እርግጠኛ ነሽ ማንም እየተከተለን አይደለም?
ቤዚቲ በጣም እርግጠኛ ነኝ። ይኸውልሽ ለጥንቃቄ ያክል ነው እንጂ ማንም የተከተለን ሰው የለም። ፎንቄ ነው። Hello ፎንቄ።
ፎንቄ peace ነው?
አለሁልህ።
ናፍቆት ሲያዝገኝ እኮ ወደ አንቺ እየመጣሁ ነበር።
ወይኔ ፎንቄ ተላለፍን።
እንዴት?
ይኸውልህ እኔና ቤዛ አሁን ከትምህርት ቤት ወጥተን ሚኪ፣ አቡሻ፣ ያሬድ ምናምን ልናገኛቸው ወደ እነሱ spot እየቆስን ነው።
ታዲያ ምን ጣጣ አለው? እኔም እዛ ልከሰታ።
ና ና እና እንደውም እነሱን ካገኘናቸው በኋላ walk እያደረግን ትሸኘኛለሽ።
Style በቃ መጣ።
ይመች በቃ።
ቀስቴ ሊመጣ ነው?
አዎ እየመጣ ነው።
እንደውም የእሱ መምጣት በጣም አሪፍ ነው።
ቤዚቲ በቃ ከዚህ በኋላ አትጨነቂ እሺ። አሁን ግን ፈጠን ፈጠን ብለን ሄደን ያሬድ እናገኛቸው።
እሺ ሚኪ እና ቤዛ የት አሉ?
አረ ያሬድ ግን የሌለ ልብ ዝቅ ስታደርግ እሳት አይደለም እንዴ?
ምን?
ውይ ተዛለቅናታ በእናትህ። አሁን ይህንንም link ኡን ተጫንልኝ ምናምን ልትለኝ ነው። አረ አደረገኝ ያሬድ ተው።
አረ ሚኪ፣ አረ በፈጠረ እንግባባ።
ባጭሩ የሆንክ ውጋት የሆንክ ልጅ።
ምን ላድርግ ሚኪ፣ ናፍቀኝ እኮ።
ታዲያ መናፈቅ ባንተ ተጀመረ እንዴ? ናፍቀን አስናፍቀን ተናፍቀን የምናውቅ ሰዎች እኮ ነን።
እሺ በቃ ይቅርታ።
አሁን ገና ጽድት ያለ foul ሰራሽ።
ደግሞ ምን አሩ?
እኛ ሰፈር ይቅርታ አመሰግናለሁ የሚባሉ ነገሮች ጸዴ foul ኦች ናቸው፣ ያጋጫሉ።
ለምን?
ምርጥ ይላ እኛ ሰፈር የኔ የሚባል ነገር የለም። ሁሉም ነገር በጀማ ነው። ደስታውንም ሀዘኑንም በጀማ ነው fix የምናደርገው።
ቆይ እኛ እኛ የምትለው ከአንተና ከአቡሽ ውጪ ሌላ ሰው አለ እንዴ?
ወይ አለማወቅ። እኔና አቡሽ ማለት እኮ የግዛቱ ፋራ ማለት ነው።
ስለዚህ ከእናንተ የሚባስ አለ ማለት ነው።
ስለ ጨርቆስ አልሰማሽም? ጨርቆስ ማለት እርድና የሚመረትበት፣ ፍቅር የሚዘራበት፣ ተዘርቶ የሚታጨድበት፣ ታጭዶም ፏ የምንልበት ሰፈር ነው።
እሱንማ በጥቂቱም ቢሆን ሰምቻለሁ።
ያራዳ ልጅ ልክ ስገቢ ፍቅር ነፍስ ዘርቶ ላጥ ላጥ እያለ ሲሄድ ታገኘዋለሽ። Peace ነው ያያ ምናምን ቢልሽ እንዳደነግጭሽ አለው ያራዳ ልጅ ምናምን ብለሽ ወጠፈ።
አረ ሚኪ አታካብድ።
የምን ቆሞ መሄድ ብቻ አንተ ጽድት ያለ ሰው ነው ሱፍ ለብሶ ካፖርት አድርጎ ምናምን ፎለል ብላ ነው የምትሄደው።
እስኪ እሱን እናያለን።
እኔ የምፈራልሽ ገብተሽ ስምጥ እንዳት ማለት አልወጣም እንዳትይ ብዬ።
ለምን ደሞ አልወጣም?
ወደሽ እኮ አይደለም ምርጥላ፣ በቃ አላ የፍቅር ኮንቴነሩ ዘው ብለሽ ገብተሽ መውጣት ይከብዳል። ገባሻ?
እስኪ እሱን እናያለን።
ለማንኛውም እዛች ጋር ደቅ ብለን እንጠብቃቸው። ነይ።
I think መለየት ያለብን ቦታ ደርሰናል።
እዚህ ቦታ ስደርስ ምን ያህል እንደሚደብረኝ ግን ታውቂያለሽ አይደል?
አታሹፋ።
ሄሉሞች የምር ነው።
ምን ከኔ ጋር ስለምትለያይ ነው የሚደብር?
ምን ጥያቄ አለው የኔ ቆንጆ?
የኔ አባት፣ እኔ እኮ ከአንተ ጋር ስሆን ሁሉም የሚያስጨንቁኝ ጭንቀቶች ናቸው ብን ብለው የሚጠፉልኝ።
አብረን ውለን እንደዚህ ከሆነን አብረን ስንኖር ግን አስበሽዋል? እግዚኦ እግዚኦ!
ኧረ አንተ ልጅ እያሽኮረመምከኝ ነው።
የማሽኮረመምሽ እኮ ውበቴ ሲፈካ ለማየት ብዬ እኮ ነው።
ምን የምታሽኮረመመኝ?
አዎና፣ ስትሽኮረመሚ እኮ በጣም ታምሪያለሽ።
ሌላ ነገር ብለህ ልቤን ሳታቀልጠው በጊዜ ወደ ቤት ብሄድ ይሻለኛል መሰለኝ።
እሺ፣ እኔም በቃ መዴንና ያሬድን ላግኛቸው።
እና ደግሞ የሚፈጠር ነገር ካለ ደውለህ ንገረኝ እሺ።
የኔ ትርትር።
ወይ።
ኧረ ያቻትን ልመጣች ያቺ ትከቹቻ ጋር።
አዎ አየኋት።
አንተ ደግሞ የሌለ ፎለል ብለህ የለ እንዴ?
ቤዚ ያሬዱ ያውና።
የኔ አባት ምን ሆኖ ነው የጠቆቆረው?
ጠቆረብሽ አይደለም?
ምን ሆኖ ይመስልሻል? በእናትሽ።
እኔ እንጃ፣ ግን በቃ አለ አይደለ አየሩም ሰፈሩ ምናምን ለእሱ አዲስ ስለሆነ ሊሆን ይችላል።
የኔ አባት ደህና ነህ?
ደህና ነኝ። አንቺ እንዴት ነሽ?
እኔ ደህና ነኝ። ምን ሆነህ ነው የጠቋቆርከው?
ኧረ አልጠቋቆርኩም፣ አታስቢ፣ በጣም ደህና ነኝ።
እርግጠኛ ነህ ደህና ነህ?
አዎ እርግጠኛ ነኝ።
እሺ።
እሺ ቆንጆ።
ወይኔ ቹቹሻ።
ደግሞ ምን ሆንሽ?
ይኸውልህ ያጅል ቀስቴ ቢሆን ኑሮ እስካሁን እንደዚህ ፊቱን ይዤ አይን አይኑን ሲያው ቹቹሻ ያጠፋው ጥፋት አለ ወይንስ ደግሞ አይኔ ውስጥ ቆሻሻ አለ ምናምን ነበር የሚለኝ።
ታዲያ ምን ያድርግ? አንቺ እኮ እንደዚህ አይነት romance አታውቂም። አንቺ የምታውቂው እኮ በወጣ በገባ ቁጥር ንዝንዝ ጭቅጭቅ ነው።
ሄደህ አንተ ደግሞ አሁን ዝም በል እሺ። ይኸውልህ እዚህ በነፃ አንድ ፊልም እያየን አይደል እንዴ?
እኔ የምልሽ ቹቻ፣ ትኬት ላስቆርጥሽ እንዴ?
ወይዬ። ይኸውልህ አንተ አታፍላሽ። ይኸውልህ እንደ ቴኒስ ኳስ ደህና አድርጌ ነው የምሰርብህ። እሺ።
Okay፣ አቡሻን እንደ racket ልትጠቀሚበት ነው።
ቆይ ግን አቡሻ ብትል የት አባቱ ሂዶ ነው?
አቡሽማ እዛ ጋር ከቸከሱ ጋር የሌለ ጸድ ቸልቲ ቸልቲ mood እያራመደ ነው። እኛንን እንጂ በብርድ።
ኧረ በእናትህ ይቻሞ። ቆይ ግን ቦቼስ?
አረ ምንም ነገር የለም። ውፍ ብንደውል ብንደውል አይነሳም። የሌለን ይጨነቅ።
ወይ ደግሞ ሚኪ ለፉግሮቹ ወይም በላቸው እንዴ።
ዛሬ ሙሉ ቀን እናይና ካልሆነ በቃ ወዬ እንላቸዋለን።
ግን ቆይ ገብቶ ነው የሚሆነው?
እኔ ግን የሆነ ነገር እየጠረጠርኩ ነው።
ምንድን ነው እሱ?
እኔ ግን ሳስበው ከእህቱ ጋር የተያያዘ የሆነ ችግር ውስጥ ሳይገባ አይቀርም።
ብቻ ፈረሰኛው ይርዳው። ቆይ ደግሞ እነዚህ ልጆች ምን እየተባባሉ ነው?
ይቻማቸው ፉንቃ ፉንቃ mood እያራመዱ ነው።
ጋሼ ትናንትና አልደወለም?
ትናንትና መኮንን ከደወለ በኋላ ስልክ ዘግቼዋለሁ። አንተ ጋር ልደውል ስል ብቻ ነው የሚከፍተው። ግን ደግሞ 824 text በጣም እየደረሰኝ ነው።
ሁለቱም የደወሉ ማለት ነው።
አዎ። እሺ ምን አዲስ ነገር አለ?
ቤዚ አይገርምሽም? ጋሼ አካውንቴን አዘግቶታል።
ባባቢ ሞት የምርህን ነው?
አዎ የምሬ ነው። ቅድም ባንክ ሄጄ ላወጣ ስል account ዘግቷል አለ።
ያሬድ በእናትህ በእናትህ እሺ በለኝና ቤት ገብተህ ሁሉንም ነገር እንጋፈጥ።
እሱማ በፍጹም አይሆንም። ቤት ገባው ማለት እኮ አግቶ በቃ በንጋት ወደ ውጭ ሀገር ይልከኛል።
ቆይ እሺ እንደዚህ እየሆንክ የምትኖረው እስከ መቼ ነው?
አላቅም፣ ግን በቃ አንቺን አጥቼ ከምኖር እንደዚህ የተሰቃየሁ በየቀኑ ዓይንሽን ባይ ይሻለኛል።
እንደው ግን ምን አይነት አበሳ ውስጥ ነው የገባ ነው? በእናትህ።
ቤዚ፣ ከዚህ በላይ እዚህ ከቆየን ራሳችንን አደጋ ላይ ስለምንጥል ብንሄድ ይሻላል። እሺ።
ምንድን ነው ቤዚ?
ለኪስ ያስፈልግሃል ብዬ ነው።
አንቺ አምሻል እንዴማ? በፍጹም አይሆንም። ደግሞ ከየት አምጥተሽ ነው የምትሰጪኝ?
ማሚ የሆነ ዕቃ ግዢ ብላ ነው የሰጠች።
አይ ቤዚ፣ ልቀበልሽ ባለመቻሌ በጣም አዝናለሁ።
እንዴ አረ ቹቼ ልጅ ላፈራርጠው ነው።
ቆይ ምን አድርጎ ነው የምታፈራርጠው?
ይህ ውስጥ ይመላ እየሰጠችው እኮ አልቀበልም እያለ ነው። ይህ ልጅ አማል እንዴ?
አንተ ቆይ በቃ ሰው ሁሉ እንዳንተ ይመስላል አይደለ?
ዋ እንከባበር ቹቻ። ትቀልጃለሽ እንዴ? እኔ እኮ በላቤ ጥሬ ግሬ የምኖር ሰው ነኝ። እሺ አንናናቅ።
ኧረ እባክህ ምን ነው ታዲያ የፈለጣው ጊዜ እንደዚህ ያደረገ?
ሰው አይደለሁ እንዴት ቀለድ ገንዘብ እየተባለ
ሂድ ወረኛ።
ያሬድ በእናትህ ተቀበለኝ። ቢያንስ እኮ ኪስህ ባዶ እንዳይሆን ነው።
እሺ ቆይ ማሚ ምን ትያታለሽ?
ለዛሬ ረሳሁት እላታለሁ። ለነገ ግን ካጠራቀምኩት ብር ላይ ወስጄ እገዛለሁ። ችግር የለውም።
እንዴ አዎ እርግጠኛ ነች። እንዴ አንተ ቀልድ ነው እንዴ ያዝከው? የብርም እኮ ጥሩ አለው የእኔ ቆንጆ። መሸ እኮ።
እሺ ሚኪ፣ በእናትህ አደራሽ።
ወይ። አረ በስመ አብ ምንም ሀሳብ እንዳይገባሽ ችግር የለውም። አንቺ እንዳትጨነቂ። መሸ። ያው አቡሽን መጣ። ደህና ደሩ።
እሺ እሺ በቃ ቻው።
ቻው።
ራስህን ጠብቅ እሺ።
አይ አቡሽ አቡሽ።
ምንድን ነው እሱ?
ፍቅር ነፍስ ዘርቶ አየሁ ወለም ዘለምስ አቡሽ።
እስኪ አፍን ዝጋ። ቢያንስ ይሄ ልጅ treat እናድርገው።
አዎ treat እናድርገው። አንተ
ና ያሬድ።
Hello ማን ልበል?
ሚዳቆን የት ነው ያደረሻት?
ሚዳቆ?
አዎ ሚዳቆ።
ቆይ አንተ ማነህ?
ጥላሽ ነኝ።
ጥላሽ?
አዎ ጥላሽ።
ማንነትን ሶፍትዌር ተጠቅመህ ድምፅህን በመቀየር የምታመልጠኝ መስሎ ነው?
ትሰሚያለሽ? በዚች 2 ቀን ውስጥ የኔ ሚዳቆ ካለችበት ታመጫታለሽ።
ለመሆኑ ማናት ያንተ ሚዳቆ?
የኔ ሚዳቆማ እየቀለብኩ እያደለብኩ ደሟን የምመጣው የት ነበርሽ ናት።
ይቅርታ፣ እኔ አንተ ስለምትላት ሴት በፍጹም አላውቅም።
በዚች 2 ቀን ውስጥ የማታመጫት ከሆነ እመኝኝ ያበቃልሻል።
Hello, hello፣ shit። የቲ የቲ የት ነው ያለሽው? በእናትሽ ኡፍ።
ኧረ አሰቃየኝ በእናትህ ደከመኝ።
እድሜ ልክ ኑሮ።
ሲያስጠላ በእናትህ።
መቼ ነው የምንደርሰው? ቆይ
ደርሰናል።
ወደዚህ ነው የምንሄደው ነው?
አዎ።
ወይኔ ሚኪ።
ምን? እሺ።
በቃ ተበላው።
ቆይ አንተ ስለምንድን ነው የምታወራው? ሰውየው ማን ነው?
መኮንን ይባላል። የጋሼ ሰራተኛ ነው።
እና የሆነስ እንደሆነ
እንዴ የመጣው እኮ አስገድዶ ይዞ ሊሄድ እኮ ነው።
እንዴ እኛ ሞተን ነው ቆመን አንተን አስገድዶ ሲወስድ ዝም ብለን የምናየው? አ?
አዎ ይሳፈጥና ማለት ነው ፍርሽ ነው የምናደርገው።
ወይ አቡሽና ሚኪ፣ ሰውየው እንደምታስበው ቀላል እንዳይመስላችሁ።
አብረን ስንውል ተናናቅን አይደል? እ? ተገማመትን አይደል? አንተ እኔ ማን እንደሆንኩ እኮ አታውቅም።
እንደሱ እኮ አይደለም ሚኪ፣ በቃ ሰውየው ከምታስበው በላይ። ስለዚህ ቢቀርብን ብንሄድ ይሻላል።
አረ እንደው ሁለታችሁም አታስፈልጉኝም። እሺ ለዚህ ማላንስም ሄጄ fix አድርጌው ነው የምመጣው። እንደዚህ እንደ ኳስ አንጠባጥቤ ማለት ነው እንደ ጎል ነው የማገባው። እንዲህ እንደ ትንኝ ነው ረግጬ።
ሚኪ።
አንተ እንዴት ነው ከዚህ ልጅ ጋር የተናናቅ ነው? አንተ ሚኪ ማን እንደሆነ ለምንድን ነው ያልነገርከው? ሲጀምር አንተ ስራ ስራ ሰብስብ ሰብስብ ሰብስብ።
ተው ሚኪ ግን።
ሰብስብ ሸንገር ባይ ሜሃጃው ባይ መረቀሽ።
ሂድና ፈርሸው እባክህ ወደዛ።
ሚኪ ግን ተው ይቅርብህ።
ያው ደጀ ምናምን ካስፈለገኝ ማለት ነው እኔ አቡሻለሁ ልጅ።
ድን።
ሚኪ፣ ኧረ ሚኪ ተው።
ምን? እሺ።
አንተ ደግሞ
ማንስ ምን አገባ?
አሁን ከመንገድ ዞር በል።
ዞር ባል ምን ታመጣለህ?
ያሬድን ለመውሰድ ነው የመጣሁት።
አረ ሰፋጣ፣ አንተ ወንድ ነህ፣ እኔ ሚኪን አልፈሱን የምትወስደው።
Okay ሚኪ፣ ይሄ ነገር ቢቀርብ ይሻላል።
አረ ሰፋጣ፣ አንተ ራሱ ሌላ ነገር ሳይከተል ከዚህ ሰፈር ጥፋ።
ነው?
አዎ ነው። ያ።
ይኸው።
ሚኪን ዘረረው እንዴ! አንተ ምንድን ነው ያደረገው?
ቆልፎት ነው።
ቆለፎ ነው ያልከው?
አዎ ቆልፎት ነው።
እሺ መቼ ነው የሚከፍተው?
ሚኪ ነው በቃ በራሱ time ካልነቃ በቃ አይከፈትም።
እንዴ አንተ ይሄን እያወቅህ እንዴት አትናገርም?
መቼ እንድናገር ጊዜ ሰጣችሁኝና ነው።
አረ አያ እየመጣ ነው፣ እየመጣ ነው።
አቡሽ ተረጋጋ፣ እኔ አወራዋለሁ በቃ።
ወንድሜ እንደዚህ አድርጎትማ አልሰማውም።
አቡሽ ተረጋጋ። ምን እየፈለግክ ነው?
ሳይቀድመኝና መቅደም አለብኝ።
አቡሽ ኧረ በእናትህ ተረጋጋ።
እባክህ ልቀቀኝ ወደዛ።
ያሬድ፣ ይህንን ልጅ ረፍ በለው።
አቡሽ እረፍ ተባልክ እኮ።
ሰማኛለህ? የቆለፍከውን ወንድሜ ሳከፍት የትም ንቅንቅ አትላትም። እሺ?
እሱን ድንጋይ ጣል ብያለሁ። ጣል።
ባልጥ ምን ልታመጣ ከድንጋይ ፍትህ እኔ ራሱ አሳያለሁ።
እሱን አሳያለሁ።
ቆይ ለምንድን ነው የማትሆኝ አንተ ሰውዬ እንዴ? ተነሳ።
የመደባደብ አቅም አለክ? ሰማኛለህ? እዚህ ሰፈር ድጋሚ ላይ አልፈልግም። ሂድ ጥፋውን።
ይገርምሻል፣ በጣም ብዙ ነገር ተፈጥሯል። በጣም ብዙ ነገሮች አልፈዋል። አንቺ ምንም የምታውቂው ነገር የለም። ሀዘን ላይ ነበርሽ ምናምን ነገር ደስ የሚሉ ነገሮች በጣም ብዙ ነገር ሰርተሽ ነበር ምናምን ነገር። እንዴ
ሄቨን ግን ምን ሆነሽ ነው? ቆይ ግን እኔ ሳወራ ዝም የምትይው?
እንዴ ቆይ ጄሪ ምን አድርጊ ነው የምትይው?
ሳወራ አውሪ አብረሽኝ።
ሳስቅሽ ደግሞ ሳቂ እስቲ ደስ ይበልሽ ፈገግ ምናምን በይ። ምንድን ነው?
እንዴ? እሺ ሳቂ ካልመጣስ?
እንዴ ፈልጊዋ።
ምኑን ሳቂ?
አዎ ፈልጊው በቃ። ወይ ደግሞ እንደ ነገሩ አድርገሽ ሳቂ። እንዴ ምንድን ነው?
አንቺ የደላሽ ነው ማለት።
ሄቦች ይኸው እኔ የምልልሻለሁ፣ እኔ በህይወት ዘመኔ ደልቶኝም አያውቅም። እንደውም እንዳልደላኝ እንድታውቂ ከፈለግሽ ማለት ነው እኔ ህይወት ውስጥ ስላሉብኝ ኮተቶች ልንገርሽ።
እሺ ደስ ይለኛል።
እና እኔ አሁን ልክ ቤት እንደገባው ማለት ነው ሽሮጥ አይኑን አፍጥጦ ጥርሱን አግጥጦ ሊበላኝ ነው ተነስቶ የሚቀመጠው።
እሺ።
ከዛም በኋላ ደግሞ ከሽሮጥ ጋር ተከባብረን በሰላም በፍቅር ከተላለፍን በኋላ ደግሞ ልብስ ጠቢም ልባል ይችላል።
አጋዥ የላችሁም እንዴ?
ኧረ እባክሽ ተይ እንጂ አጋዥ የላችሁም እንዴ? እኔን የመሰለች ያነጠነጠች አሮጊት ቤት ውስጥ እያለች በምን ሂሳብ ነው አጋዥ ሊኖረን የሚችለው? ደፋ እሺ ደግሞ
እኔን የመሰለች ያነጠነጠች አሮጊት ነች።
ተመስገን ተመስገን፣ ደስ ብሎኛል ሄቡዬ። በስተመጨረሻም በስንት መከራም ቢሆን ስቀሻል።
ደስ ይላል። ግን እስካሁን ስታወሪ የነበረው ከምርሽ ነው ወይስ እኔን ለማሳቅ ነው?
ኧረ እባክሽ ከምሬ ነው። እንደውም ከፈለግሽ ሌላም ነገር ልጨምርልሽ።
እሺ።
ወይ ፎንቄ።
ፎንቄ፣ ቆይ ምን ሆኖ ነው መጣው ብለህ በዚህ የቀረው?
እናም ኪስባት ብለሽኝ እኮ እዛ ስመጣ እኮ የላችሁም።
እኛማ የያሬድ guard ሳይመጣ ብለን እኮ አፈጣጥነን ሄደን ነው።
ታዲያ እንደዛ በይኛ።
ቆይ አሁን አንተ የት ነው ያለው?
እኔማ እዛ ደርሻለሁ። ወይ ካልሆነ ወደ አንቺ ልምጣ እንዴ?
አይ በቃ ተው ፎንቄ፣ እኔም ወደ ቤት ልግባና ለሚጢጢ የሚበላ ነገር ልስራላት። ባይሆን እንደዋወላለን። እሺ።
አስታይ።
እንዴ ማን ነው እንደታረደ በሬ ቆዳ እንዲደራርቡ ይጣላቸው?
የያሬድ ጋርድን ያቀናበራቸው።
አሃ።
ምን ያስቃል?
ኧረ ምንም አግናዝ።
ጄሪ ሙች የሚገርም ነገር ነው የነገርሽኝ።
የኔ እናት እኔ አላወራ ብዬ እንጂ ሆዴ ውስጥ የታመቀ በጣም ብዙ ብሶት ያለብኝ ሰው ነኝ።
የምርሽን እኮ ነው። በተለይ ከወንድምሽ ጋር ያለውን ንትርክ የሚገርም ነው።
እሱማ እኮ በነፍሴ እኮ ነው የሚጫወትብኝ፣ በነፍሴ ግፍ አይፈራም እኮ። አንድ ቀን ደግሞ ምን እንዳደረገኝ ልንገርሽ።
ምን አደረገሽ?
የሆነ ቀን ማለት ነው የገማ ካልሲውን አመጥቶ እጠቢልኝ፣ ይሄንን ካጠብሽልኝ ካርድ transfer አደርግልሻለሁ ብሎ ወደ ጀለሶቹ ጋር ሄደ።
እሺ።
ከዛም በኋላ እሺ እኔ ምሎ ተገዝቶ በእግዜር ስም ምሏል መቼም ቃሉን ያከብራል ብዬ ስፈጋ ስፈጋልሽ የገማውን ካልሲ አጥቤ አድርቂ ምን ብዬ አስቀመጥኩለትና ደውዬ ጨርሻለሁ ካርዱን ላክልኝ ስለው ስንት ብር ካርድ ቢልክልኝ ጥሩ ነው?
ስንት ላከልሽ?
5 ብር።
ከዛም
ከዛም በኋላ እኔ እህትሽ አኮራውሽ ያጠብኩትን ካልሲ ከእንደገና ወጣሁትና በጭቃ ንክር አድርጌ በፌስታል አስሬ ሻንጣ ውስጥ ከተትኩለት።
የምርሽን ነው?
የምሬ ነው። ከዛም በኋላ መጣና ልክ እንደ ድል አድራጊ መስል ኮራ ካልሲስ ካልሲን አምጪልኝ ምናምን እያለ ሲንጨረጨር እኔ እህትክ አጥቤልክ ጽድት አድርጌ አንተ ብታስመስልም ብትዋሽም ችግር የለብኝም። ያው እኔ እህትህ ስለሆንኩ ታላቄ ስለሆንክ አጥቤ ጽድት አድርጌ አስቀምጬልሃለሁ አልኩት።
እሺ።
ከዛም በኋላ ገባና ጉዱን ሲያይ አበደ፣ ዘለለ፣ በቃ እብድ አደረገ።
ምን አለሽ?
ምን አባቱ ያደርጋል እባክሽ፣ ዘለለ፣ አሳበደው ምናምን ነገር። እኔ ደግሞ እማዬ ጀርባ ሄጄ ተወሸኩኝ። ምንም አያመጣም እባክሽ፣ እሱ የሆነ ሲጀመር ዝም ብሎ ነው የሚያወራው።
በጣም ነው ግን የምታዝናኑት። የሆነ
ተዝናናሽ? ደስ ይላል እውነት። እንደዚህ እየሳቅሽ ስላየሁሽ በጣም ደስ ብሎኛል።
እሺ፣ አመሰግናለሁ የኔ ቆንጆ።
እሺ፣ ከአሁን በኋላ ደግሞ የሚያስጨንቅሽ የሚያስከፋሽ ምናምን ነገር ስታወሪ የሚሰማሽ ሰው ምናምን ትፈልጊ ከሆነ ነው ያለው። እሺ።
እሺ ጄሪ።
በቃ እሺ፣ እንሂድ።
አንተ ምንድን ነው እንደዚህ የሚያስቀህ?
ያቸው እስቲ እንዲህ ዝርር ብለው ስታያቸው ለሀገር ተፋልመው የወደቁ ጀግኖች አይመስሉም?
አንተ ራሱ ተፈርሻል ነበር እንዴ?
እኔ እኮ ከመረፍረፋቸው በላይ ምን እንደሚያስቀኝ ታውቃለህ? ጅልነታቸው፣ ፋራዎች እኮ ናቸው።
እንዴት?
አንተ እኔን ሲቆልፈኝ ሲያዩ ቀነኒሳ mood ማራመድ ሲገባቸው ይጃጃላሉ እንዴ ጅሎች።
እነሱማ ጓደኛዬ ነህ ብለው እኮ ነው።
ተነሳች። Good morning አቡሻ። Wake up, wake up።
ምን ሆኜ ነው?
ተቆልፈሽ ነው brother፣ ተቆልፈሽ ነው። ጀለስም ተነሳች። አይሻ ጀግኖች ተነስተዋል። ጀግኖቻችን እየገቡ ነው። ልበል እስቲ። የአንቺ ደግሞ ነው ጫጭ እሰይ እሰይ እሰይ። ወገኝ እኮ ናቸው።
መኮንን ሄደ እንዴ?
ኧረ የፈጠነ ጥያቄ። ምን እሺ፣ ግን ሰውዬው ማን ነው?
በጣም የሰለጠነ ሰውዬ ነው። ቆይ ምን እንዴት ተፈጠረ?
ጀግናው ደጀናችን ወንድማችን ቀስቴ ድል አድርጎታል፣ ደምስሶታል።
ምን
ምን ነው ችግር አለ እንዴ?
በቃ ይዞ ከዚህ በኋላ እኮ አይፈታንም እኮ።
ይሞክረኝና እኔ ቀስቴ ማን እንደሆንኩኝ ያሳየዋለሁ። በለው ልሸኛችሁ በቃ።
ወይኔ ወይኔ፣
ተመስገን የመቆለፍን ወግ ያሳየኝ እኮ። ያይቺን ማን ያውቅ?
በእናትህ ዞር በል።
ወይኔ ልብሴ።
Hello ኤላ።
ምንድን ነው ድምፅሽ? የተፈጠረ ችግር አለ እንዴ?
አዎ ችግር ተፈጥሯል።
የምን ችግር?
የት ነበርሽ ወንድሜን ካላሳየሽኝ ብላኝ ወደ እናንተ ትምህርት ቤት ይዣት መጥቼ ነበር።
እና ምን ተፈጠረ?
ድንገት ጠፋችብኝ። ብፈልጋትም ደግሞ ላገኛት አልቻልኩም።
ምን ማለት ነው? እሷ ጠፋች ማለት እኮ አንቺ ትልቅ ችግር ውስጥ ነው የምትገቢው።
አውቃለሁ። እኔ ራሴ እንዴት ከአደጋ መጠበቅ እንዳለብኝ የማውቅ ሰው ነኝ። ግን እሱ አይደለም ችግሩ። የት ነበርሽ በስሜት ተነሳስታ ነው ይህንን ውሳኔ የወሰነችው። እኔ ሳላገኛት ደግሞ ድንገት ተኩላው ካገኛት በቃ ይገላታል።
እሺ ምንድን ነው የሚሻለው?
አላውቅም ኤላ፣ ከጫፍ ደርሼ ነበር እኮ ግን ለአመታት የለፋሁበትን ስራ ነው ገደል የከተተችብኝ።
እሺ አሁን ለተኩሎ ምን ልትይው ነው?
ለእሱ እንኳን መላላጣ። ግን አንተ assignment ን በደንብ እየተወጣ ነው?
አዎ በሚገባ። ግን አንቺ ቶሎ ፈልገሽ ብታገኛት ነው የሚሻለው።
የቻልኩትን እሞክራለሁ። ብቻ ተኩላው ከኔ ቀድሞ እንዳያገኛት ነው ጸሎቴ። አዲስ ነገር ካለ ደግሞ ሪፖርት አደርጋለሁ።
እሺ ተጠንቀቂ ይሻላል።
እሺ። አሁን ግን ስልኩን መዝጋት ይኖርብኛል።
እሺ ችግር ካለ እንደዋወል።
እሺ እደውላለሁ።
እንዴ ጄሪ፣ እዚህ ሆነሽ ነው እንዴ? ፈልጌሽ ነበር።
ማ እኮ አንቺ ሄቨን እኔን ጄሪ ፈለግሽኝ?
አዎ። ምን ነው?
ጄሪ መጣች አልመጣች፣ ትምህርት ቤት ገባች አልገባች የሚለው ነገር አሳስቦሽ የማታውቂ ልጅ ዛሬ ፈለግኩሽ ስትይኝ እንዴት አይደንቀኝ?
ጄሪ በእናትሽ ጊዜ አናጥፋ እንሂድ።
እንዴ ወዴት ነው የምንሄደው?
ከአቡሻ ወይ ከሚኪ አንዳቸውን ማግኘት አለብኝ።
እኮ ለምንድን ነው የምናገኛቸው?
የማናግራቸው ነገር አለ።
እንዴ እኮ ምንድን ነው የምታወሪያቸው?
ምንም አይደለም።
ኧረ እባክሽ እኔ ጄሪ አይደለም እቺን ማለት ነው አይደለም እቺን ያፈቀረ ጢንዚዛ ለይቼ ማቅሰው ነኝ። እሺ
ምንድን ነው የምታወሪው?
ቆይ ለምንድን ነው አቦሻና ሚኪ ማውራት የፈለግሽው?
እኔማ
ስለ ቦቸራ ልጠይቂያቸዋ።
እንዴት አወቅሽ?
እኔ ጄሪ እኮ ነገርኩሽ ነገርኩሽ እንኳን አይደለም እቺን ማለት ነው።
ያፈቀረ ጤንዚዛ መለየት እንደምችል አውቃለሁ።
ቆይ ሰሞኑን የደበረሽ ቦቸራ ስለጠፋ ነው?
አዎ ጄሪ ከዮሲ ጋር ካየን በኋላ ጠፍቷል እና የጥፋተኝነት ስሜት የተሰማኝ ነው።
ኡፍ ሄቨን፣ እንዴ ልጁ የጠፋው ከአንቺ ጋር በተያያዘ ጉዳይ አይደለም፣ በእህቱ ምክንያት ነው።
በእህቱ ምክንያት ቢሆን check ማድረግ አለብኝ።
አይ መከራ፣ እንደው ተው ሲሏችሁ እምቢ ትላላችሁ። ከዛም ብሎ ደግሞ መታችሁ እኔ ላይ ታላዝናላችሁ። እጭ ነይ በቃ እንሂድ እንግዲህ።
እንዴት ነሽ ልዕልቷ?
አለሁ። አንቺ እንዴት ነሽ?
ደህና ነኝ። ያቺ ቀፋፊ ጓደኛሽስ?
መጸዳጃ ቤት ሄዳ ነው። ስሚኝ ደግሞ ዓለም ላይ ያለሽን ጥላቻ ብታቆሚ ደስ ይለኛል።
ባህል አቆምስ?
እኔና አንቺ አብሮ ለመዝለቅ ይከብደናል።
ቆይ አንቺ መች ነው ዓይንሽን የምትገልጪው?
ማለት
ታዩ ስለማይገባሽ አላስረዳሽም።
የምትናገሪውን ነገር ግልጽ አድርገሽ አስረጂኝ።
ኤልያስ ግን ደህና ነው?
ምን ነገር ያዞርሽ እኔን ለማናደድ ፈልገሽ ነው?
ምን በወጣሽ አናድሻለሁ። እንዲሁ ያላችሁበትን ለማወቅ ስለፈለግኩ ነው።
ለምን እንደማያቅቶኝ ያለሽ? ያው እንደተጣላን ነው።
ለማንኛውም ራስሽን ጠብቂ።
ከማን ነው ራሴ የምጠብቀው?
ይኸውልሽ የሆነ ዘፈን ላይ ሰው መሳይ ሾካኮች እንደምን አላችሁ ሲባል ሰምቻለሁ።
እና
እናማ ከሰው መሳይ ሾካኮች ራስሽን ጠብቂ።
ግራ ገብቶሽ ግራ አታጋቢኝ እስቲ። እኔ ለራሴ በጣም ደብሮኛል።
እኔ እያለሁ ለምንድነው የሚደብርሽ? Credit ኤንማ አትሰጭኝ እንጂ እንዴ።
እኔ ምልሽ teacher ሽሜ ዛሬ አልመጣም እንዴ?
አንቺም ሰው መሳይ ሾካካ አትሁኝብኝ እንጂ።
ውይ እኔ እኮ maths መማር እንዴት እንደናፈቀኝ። ውይ teacher ሽሜ ሲያስተምር እኮ እንዴት ጎበዝ እንደሆነ።
አደለ? በይ ደህና ዋይ። የጓደኛ አለ ያስብልሽ። እሺ።
Hi አቡሻ።
Hi።
Peace ነው?
አለን።
የሆነ ነገር ልንጠይቅ ነበር የመጣነው።
ምንድን ነው እሱ?
ሰሞኑን ቦቼ ግቢ ውስጥ አይታይም እና ምን ሆኖ ነው የጠፋው ብለን።
እባክሽ ችግር ተፈጥሯል።
የምን ችግር?
ምን አይነት ችግር?
ቦቸራ እኛ ጋር ማደር ካቆመ 2 ቀን ሞልቶታል።
ምን?
ቆይ የት ሄዶ ነው? ምን ውስጥ ገብቶ ነው?
ምንም የሚታወቅ ነገር የለም። እኛም ግራ ገብቶናል።
ቆይ እሺ አሁን የት ገባ ይባላል?
አላቅም።
ቆይ ስልኩስ?
ስልኩም አይሰራም፣ እሱም እየደወለ አይደለም። ቆይ እናንተ አልደወላችሁለትም እንዴ?
እኛማ ሞክረንለታል፣ ግን ደግሞ በቃ ስልኩ እየሰራልን አይደለም። ግራ ገብቶን እኮ ነው ወደ አንተ የመጣነው።
ቆይ እሺ ለፖሊስ አመልክታችኋል?
ሚኪ ዛሬ ያመለክታል።
ወይኔ ጉዴ! እሺ አሁን ምን ማድረግ ነው ያለብን?
አላቅም፣ ግን አዲስ ነገር ካለ አሳውቃችኋለሁ። ይመቻችሁ።
ምን አይነት ጣጣ ነው?
ሄቨን እባክሽን አንቺ ተረጋጊ።
እሺ እነሱ ጋር ካልሄደ የት ሄደ ይባላል?
በቃ የትም ሆነ የትም ግን ይገኛል። ደግሞ የአንቺ እንደዚህ መሆን እኮ ምንም አይነት ለውጥ አያመጣም፣ ይጎዳሻል። ይገኛል። በቃ እሺ፣ ነይ ተነሽ እንሂድ።
የኔ ትርትር peace ነው።
ደህና ነኝ። ግን አንተ ደህና አትመስልም።
ያው በተለመደው case ነው።
ቦቸራ ትናንትም አልመጣም።
ትናንትም አልተመለሰም።
እሺ ምንድን ነው የሚሻለው?
በቃ ሚኪ እንዲያመለክት ልኬዋለሁ።
እሱ ጥሩ ሀሳብ ነው።
ደግሞ ቤዛ እንድትጠነቀቅ ንገሪያት እሺ።
ምንድን ነው አዲስ የተፈጠረ ነገር አለ?
ትናንት መኮንን የሚባል ሰውዬ መጥቶ የማይሆን foul ሰርቶ በቃ ቀስቴ ባይኖር አብቅቶልን ነበር።
ምን አድርጓችሁ ነው?
ሶስታችንንም ቆልፎን ፍላብ በልተን ነበር።
እንዴ የምርህን?
ህፃነ ቂርቆስን የምሬን ነው። በቃ ቀስቴ መጥቶ ሲገባለት ነው የተረጋጋው። ከፊታችን የሆነ hard ነገር እየገጠመ እንደሆነ ይሰማኛል።
ወይኔ ጉዳችን። ቆይ ይህንን ነገር ለቤዛ አልነገርካትም አይደል?
ይህን ነገር የነገርኩሽ እኮ ሄደሽ እንድትነግሪያት እኮ ነው።
በቃ ልንገራት፣ መናገር አለብኝ።
ሄሉ፣ አረ ቢያንስ ተረጋጊ። የቦቸራ ሳያንስ አሁን ደግሞ ያሬድ። አረ ምን አይነት ጣጣ ነው በህፃነ ቂርቆስ።
Hi
ሰላም።
ሰላም ነው።
ይመስገን።
ምን ነው የደበረ ትመስላለህ?
መስሎሽ ነው? አልደበረኝም። አሁን ልሂድ።
እኔንም በሰብሊ አይን አይተኸኝ ደበርኩህ እንዴ?
ነግሬሻለሁ እኮ እኔ ማንንም በማንንም አይን አላይም።
ታዲያ ምን አስቸኮለ?
ማጥናት ስላለብኝ ወደ library መሄድ አለብኝ። ለዛ ነው።
እኔም እኮ ስለሱ ጉዳይ ላናግርህ ነበር።
ስለምኑ?
የእነ ሀናንን study group እንደተቀላቀልክ ሰምቻለሁ እና እኔም አብሬያችሁ ባጠና ደስ ይለኛል።
ታዲያ ጥሩ ነው።
እውነት አመሰግናለሁ በጣም።
ማንን ማመስገን እንዳለብሽ ተሳስተሻል። እኔን ሳልሆን ሀናንን አመስግኛት።
ቢሆንም group ኣችሁን ስለተቀላቀልኩኝ ስላልከፋ ደስ ብሎኛል።
ለምን ይከፋኛል? ለማጥናት አይደል እንደምንገናኘው።
እሱ ነው፣ ግን ካልደበረ የሆነ ቀን ሻይና ቆቀር ብጋብዝ ደስ ይለኛል።
እስቲ ጊዜ ካገኘሁ እናያለን። ሰላም።
ወይ ጉድ! ጉድ ሳይሰማ መስከረም አይጠባ አሉት እያረጋሽ ሁለታቸውን እኮ ነው ቤዚ።
ቆይ ሄሉ ግን የምርሽን ነው?
አዎ የምሬ ነው። እናንተ ከሄዳችሁ በኋላ ቆልፎ ጥሏቸው ነበር አሉ።
ታዲያ ቀስቴን ያዳናቸው ነው የምትይ?
አዎ።
ቆይ ግን ለምንድን ነው ማታ እያወራል ነበረ እንደዚህ አይነት ጉዳይ እንደተፈጠረ ያልነገረኝ?
አንቺ ደግሞ ምን ብሎ ይነግርሻል? ትጮሂበታለሽ።
ኧረ ቤዚቲ በእናትሽን ያልጮህ።
እኔ እኮ የገረመኝ እሺ ቆይ ከዚህ በኋላ ይህ ሰውዬ እንደዚህ እንደ ጥላ እየተከታተለን ነው የምንኖረው
መሆኑ ነው።
እስከ መቼ?
አላቅም ቹቻ፣ ግን ደግሞ አንድ ሀሳብ አለኝ።
ምንድን ነው እሱ?
ይኸውልሽ ቤዚ፣ ያሬድን እንደምንም አድርገን ወደ ቤቱ እንዲመለስ ማድረግ አለብን።
ያሬድ አሁን ባለበት ሁኔታ ምንም ነገር ብንለው አይሰማንም።
ይኸውልሽ እኛን እኮ ላይሰማን ይችላል፣ ግን ደግሞ አንቺ ብትጠይቂው በእርግጠኝነት እሺ ይልሻል።
ሄሉ እኔ እኮ ሞክሬያለሁ፣ ግን ደግሞ ብታይ ልጁ የሚያወራው ነገር በጣም ነው የሚረብሸው።
እና ቤዚቲ ይሄ ልጅ እስከ መቼ ነው እንደዚህ የሚዘልቀው?
አላውቅም።
እንዴ ወይ ደግሞ ካልሆነ ለአቶ ደሳለኝ እንንገራቸው እንዴ?
አረ እንደዛ በፍጹም አይሆንም።
እንዴ ለምን ሲባል?
እንዴ ሲጀመር ሄደን እንደዛ ብንላቸው ልጁ ያለበትን ቦታ ታውቃላችሁ አውጡ ብለው ጎሮሯችን ላይ ነው የሚቆሙት። እንዴ ትናንትና ራሱ teacher በቂ አስቁሞ እያወጣጣኝ ነበር።
እና ቤዚቲ
ሲቀጥል ብንነግረው እኮ ጥሩ ነው፣ ግን ደግሞ እንደ አንድ ርዕሰ መምህር ሊያረጉ የሚችሉት አባትና ልጅን አቅርበው ማወያየት ብቻ ነው።
እንዴ ይሄ እኮ በጣም ጥሩ ሀሳብ ነው። ታዲያ
አሪፍ ሀሳብማ ነው። ችግሩ ግን የያሬድ አባት እንደዚህ አይነት ነገር አይገባቸውም፣ አይሰሙም እኮ ችግሩ።
እና እሺ ቆይ ከዚህ የተሻለ ምን አይነት መፍትሄ አለ?
እኔ አላውቅም በእናትሽ።
ኡፍ አሁንስ እንደው ምን አይነት አበሳ ነው የገባ ነው? ኡፍ።
ኧረ ያሬድ ግን እቤት ደቅ ብለህ ጠብቀኝ አልኩህ እንዴ? ልታስጨርሰኝ ነው እኮ አንተ።
ሚኪ ጨንቀኛል ቤቱ እንዴ።
እኔ እኮ አልቆይም። በቃ ዛፖቹ ጋር ደሬ መል ብዬ ስለ ቦቼ ወዬ ብያቸው እኮ ነው የምመለሰው።
በቃ እኔም ዛፎቹ ጋር ደሬ መል እላለሁ።
የት? ፍጉር ጣቢያ?
አዎ ፖሊስ ጣቢያ።
ኧረ ወይኔ ልጅ ግን አቃጠለኝ። አንተ ምን ነው የሚያመጣኝ? እኔ አይደለም እንዴ?
ሚኪ እና በቃ ቤቱ በተአምር አልቀመጥም። ምን ሆነህ ነው?
አሁንማ ወጣ በቃ አስጨረስከን እኮ። ለማንኛውም በቃ ቃጀል ጋር ደቅ አድርግሻል።
ቃጀል?
ቃጀል አ ቃጀል
ቃጀል ደግሞ ማን ነው?
የሻሩክ ለበል ሙድ ይዛል እንዴ? ለማንኛውም በቃ እሷ ጋር የኛ spot ነችሽ፣ መሰብሰቢያችን ምናምን ነች። እዛ ጋር ጸድ ያራዳሎች ታገኛለሽ። ፈታ እያልሽ ትያለሽ። እሺ? ኧረ አልቆይም፣ ደሬ ልመል ኧረ እኔ እየቀል አንተ ግን ኧረ ንቃ እስኪ አንተ ና ና ሳልወልድ ታውቃለህ።
የት ነበርሽ? አልሚ፣ ስለ ሁሉም ነገር በጣም ይቅርታ። ከወንድሜ ጋር ተያይዘን ወደ ሀገራችን ገብተናል። ሲመቸኝ ደውላለሁ። ግን ለወንድሜ ጓደኞች ደውለሽ ደህና እንደሆነ ንገሪያቸው። ደግሞ ወንድሜ እነሱ የሚጠሩት ቦጋለ ብለው ሳይሆን ቦቸራ ነው። አደራ ደውይላቸው። ደግሞ በቅርቡ ደውልልሻለሁ።
ምንድን ነው ያደረግሽው? በእናትሽ ኡፍ! ምን አለበት ትንሽ ታግሰሽኝ ቢሆን ኑሮ።
ኧረ ሚኪ በእናትህ ሚኪ፣
አንተ ና በእናትህ አታካብድ። ላጥላጣትል ወንድ ልጅ አይደል?
ሚኪ ቅርብ ነው ብለኸኛል ነበር እንደው።
እና እቺ መንገድ መጣሁ ብለህ ራቀኝ ልትለኝ እንደሆነ።
አይ ራቀኝ ለማለት ሳይሆን አለ አይደለ?
ይኸውልሽ አያል፣ አሁን እኮ ትጥቅ ትግል ላይ ነን። ትጥቅ ትግል ላይ ያለ ሰው ደግሞ ራመድ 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 ማለት አለበት። ካስፈለገ ሶማሌ ሁላ ልንገባ እንችላለን።
ሶማሌ?
ኧረ ወይኔ ሚኪ ተቃጠልኩኝ። ኧረ አንዳንዴ እንኳን ልቀልድ እኝ በል እስኪ።
እና ታዲያ እንግባባ።
እና ለማንኛውም እንሂድ እንሂድ እንሂድ። እኔ ቸኩ እንዴ አንተ ይህን ስልክ ታውቀዋለህ?
አላውቀውም።
ምናልባት መኮንንስ ቢሆን?
አንተ ልክ ነህ፣ ሊሆን ይችላል። አታንሳው።
ቦቸራስ ቢሆን?
ሊሆን ይችላል እኮ በቃ አንሳው። ያበጠ ይፈልጋል። አንሳው ሚኪ።
ሄሎ።
ሄሎ።
ማን ልበል የእኔ እናት?
እኔን እንኳን አታውቀኝም። አንተ የቦጋለ ማለቴ የቡቸራ ጓደኛ ነህ?
አዎ የእሱ ጓደኛ ነኝ። ቦቸራ ምን ሆነ?
አይዞህ አትደንግጥ። መልእክት እንድነግርህ ነግሮኝ ነው።
እሺ። የምን መልእክት?
ቦቸራ ለዘመናት ሲፈልጋት የነበረችው እህቱን አግኝቶ ተያይዘው ወደ ሀገር ቤት ሄደዋል።
ምን? እና ቦቼ በህይወት አለ?
አዎ በህይወት አለ።
እና ስልኩ ለምንድን ነው የማይሰራው?
እህቱ ጥሩ ላይ አይደለችም እና ለደህንነታቸው ሲባል ስልካቸውን አጥፍተውታል። ለእኔም አጋጣሚ text አድርጋልኝ ነው።
ሙርት ይዣለሽ እንዴ? ኧረ አላምንሽም።
ለምን?
ተቀልጃለሽ እንዴ? ስትይኝ ፋራ መስልሻለሁ እንዴ? ልጁ ለእኛ መደወል እየቻለ እንዴት ላንቺ ይደውልልሻል?
ነገርኩ እኮ ችግር ላይ ናቸው። ለዛ ነው ስልኩ ዝግ ነው።
ህፃነ ቂርቆስን ልጁ ሰላም እንደሆነ እስካላወቅኩ ድረስ አላምንሽም።
እንደውም ቡጤን ማርክ የሰጠኝን ልብስና ጫማ ታረግና ፈርሻለሁ የሚል text አብሮታል።
ሌላስ?
አመዴን ደግሞ እስክመለስ አመድን አራግፈ ጠብቀኝ የሚል text ም አብሮታል።
ህፃነ ቂርቆስ ተመስገን። እና ስለዚህ በቃ ቦቼ ደህና ነው ማለት ነው?
አዎ ደህና ነው። እንደነገርኩ ሀገራቸው ገብተው ነው።
አረ ዋናው በህይወት መኖሩ ነው። እንዴ እኛ እኮ 2 ቀን ሙሉ ተሰቃየን።
አትጨናነቁ። ሌላ ስለሱ የምሰማው መረጃ ካለ አሳውቃችኋለሁ።
የሌለ ነው። እሺ የምናመሰግነው ያረዳል ይቻ ምሽሽ።
ሚኪ ምን አለች?
ቦቼ እኮ ተገኘ ነው እያለችኝ ያለችው ከእህቱ ጋር ገጠር ገብቶ እኮ ነው። አቦ ግን ይመቸው።
ገጠር የምሬን ነው?
የምሬን እኮ ነው። አረ ቦቸራ ግን ተመስገን።
ቆይ እሺ አሁን እህቱን ከየት አግኝቷት ነው?
ቦቸራ እኮ የሚፈልገውን ነገር ካላገኘ እንቅልፍ አይወስደውም። ግን በቃ ዋናው በህይወት መኖሩ ነው። ይመቸው።
አዎ ኧረ ተመስገን። እሺ ወዴት ነህ?
ወዴት ነኝ?
ፖሊስ ጣቢያ እኮ ነኝ ደግሞ እኮ ተገኘ።
ለካ ፖሊስ ጣቢያ ነኝ ደግሞ። ነይ በቃ እንመለስ።
ይሄ መንገድ ድጋሚ
ትጥቅ ትግል ላይ ነን አልኳት። ና እንሂድ።
ኧረ ሚኪ
ይጭላና በላ።
እኔ የምለው ለምን አቡሽ እንዳይጨነቅ ደውለህ ነግረው?
አዎ አንተ ብደውልለት ይሻላል። ቆይ።
ሄሎ።
ሄሎ አለቃ፣ አታስብ። ያሬድን በቅርብ ርቀት እየተከታተልኩት ነው። አዎ አለቃ፣ ያለበት አካባቢ እሱን ለማድረግ አመቺ አይደለም። ተጨማሪ ኃይል አያስፈልግም።
ተጨማሪዎችን ከላክን የፖሊሶችን ትኩረት መሳብ ነው የሚሆነው። እሺ አለቃ።
እንዴ ካሌብ፣ ምን ሆነ ነው?
ምንም አልሆንኩም።
ፊት ላይ እኮ እንደደበረ በደንብ ነው የሚያስታውቀው። እስኪ ንገረኝ፣ ምንድን ነው የሆንከው?
የግል ጉዳይ ነው።
ቤተሰብ ጋር ችግር አለ እንዴ?
የለም።
እና ምን ሆነ ነው?
ምንም አልሆንኩም አልኩሽ እኮ።
ገባኝ ለምን እኔ ላይ እንደዚህ እንደምትሆን። ለዛ ለጆኒ ተብዬው ብለህ ነው እኔ ላይ እንደዚህ የምትሆነው?
ሰብሊሙሽ እንደዛ አይደለም። ያው በግሌ አሪፍ mood ላይ ስላልሆንኩ።
ጥሩ፣ መናገር ካልፈለግክ አላስገድድህም። እኔ ግን ጓደኛሞች ነን ብዬ አስብ ነበር።
ጓደኛሞችማ ነን።
አይመስለኝም። ከጆኒ ጋር ከተጣላን ጊዜ ጀምሮ እየራከኝ እንዳለ ነው የሚሰማኝ።
በቃ ያቺ ጓደኛሽ አስደብራኝ ነው።
ማ አለም?
አይደለችም፣ ያቺ መሲ ተብዬዋ።
ከመሲ ጋር ደግሞ በምን ተገናኛችሁ?
ምን አቅላታለሁ? በዛ ናታን ተብዬ ጓደኛዋ አስደበደበች።
ምን የምታወራው? መሲንን በፍጹም አታደርግም።
ካላመንሽ ሄደሽ ጠይቂያት።
ቆይ ምን አርግ ብላ ነው?
በአንቺ ምክንያት።
እኔ ይሄንን በፍጹም ማመን አልችልም። ደግሞ በእኔ የተነሳ ምን አድርግ ብላ ነው?
ቆይ ለምን ራሷን ሄደሽ አትጠይቂያት?
ልክ ነህ። አሁንስ በጣም በዛ።
እንዴ አንቺ ቤዛ ምን ጀምረሽ ነው?
ምን ጀመርኩኝ?
እንዴ እንደዚህ ተንደርድረሽ መጥተሽ ላይ እየወጣሽ ምን ጀመርኩ ትኛለሽ እንዴ?
ቹቻ መቼ ማወቄ እንደማልገፋሽ ታውቂያለሽ።
ቆይ ምን ሆነሽ ነው? እኔማ ዝም ብዬ ስጠረጥር የሆነ የሚያሯሩጥሽ ሰውማ አለ።
ያ ረጅሙ ልጅ።
ወይኔ ጉዴ፣ ወይኔ ጉዴ! ደግሞ ድጋሚ።
ምን ነው ድጋሚ?
ቤዛ ይኸውልሽ ድጋሚ መጥቶ ሊያሽኮረምመኝ ነዋ።
ቹቻ።
ወይዬ ቤዛ።
Thank you ቹቻዬ። ይሄ ቤዛ የሚለው ስሟ እየጠፋብኝ ተቸገርኩ እኮ።
አያሳስብም።
Wow አወይ ድምፅሽን እኮ እንዴት እንደምወደው። የሆነ ሻካራ ጆሮ ገብ ድምፅ ነው ያለሽ።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ቤዚት ይሄ ልጅ የሚለው እውነት ነው እንዴ? ድምጼ ሸካራ ነው?
አዎ ምን ነው?
ወይኔ ጉዴ! አረ ቤዛ ቀለጥኩልሽ።
እውይ የኔ ቆንጆ ሞቀሽ እንዴ? አራግብልሽ።
አረ በእናትህ እኔ አልፈልግም። ይሄ ምን ይላል? በእናታችሁ እኔ ልሂድ መንገዴ። እንዴ እንክብካቤ! ይሄ ልጅማ ለቀስቴ የሆነ ኮርስ ሊሰጠው ይገባል። አረ እንክብካቤ!
ጓደኛሽ ግን ደስ ስትል የሆነ fun ነገር ነች።
አንተ ግን በጣም እየተከታተልከኝ እንዳለ ነው እየተሰማኝ ያለው።
አረ አልተከታተልኩሽም።
ውሳኔን እኮ ነግሬሃለሁ አይደለ? Study group ኣችሁን አልቀላቀልም አልኩ።
ይቅርታ ቤዛ፣ እኔ እንደዚህ እንዳስጨነኩሽ አልገባኝም ነበር። ያው እኔ ትምህርት ቤቴን ስቀይር አላሜን ትምህርቴ ላይ ብቻ አድርጌ ስኬታማ ለመሆን ስለፈለግኩ ብቻ ነበር።
ሁላችንም እኮ አላማችን ትምህርታችን ብቻ ነበር። ግን ደግሞ ህይወት ምን surprise እንደምታዘጋጅልህ አታውቅም።
እሷው ልክ ነሽ። ለማንኛውም በጣም ይቅርታ። ካሁን በኋላ አጠገብሽ አልደርስም። ሰላም ሁኚ።
ኤርሚ
ተሳሳትሽ። አሁን ኤርሚያስ ሲሆን ኤልያስ ነው ስሜ።
ኦ፣ በድጋሚ ስምን ተሳሳትኩ አይደል?
ለነገሩ አንድ እኩል ነን። እኔም ሁሌ ነው ስምሽ የምረሳው።
እሺ፣ ለመረጋጋት ሞክርና በተቻለኝ አቅም ላግዝህ ሞክራለሁ።
አመሰግናለሁ። ሰላም ሁኚ። እና ደግሞ ድምፀ ሸካራ ጓደኛሽንም ሰላም በይልኝ። ቻው።
ጆ ጆ ጆ ጆ ጆ ይላል። አቺ
ምን ተፈጠረ?
መሲን ከጨዋታ ውጭ አድርገናታል ነው የምልሽ።
አትለኝም። እንዴት?
እኔ አንቺ ወንድም ተወንኩት አይገልጸውም።
ከዛስ?
ምን ከዛ አለው? እሳት ለብሳ እሳት ጎርሳ ልታናግራት ሄደች።
ካሌባ ሙች ትመችኛለሽ እኮ።
አሁን ይህን የጸብ እሳት እንድታፋፍመው ለዓለም ንገራት።
ቀላል እነግራታለሁ።
ግን መሲ ተብዬዋ መታ ጓ ማለቱ አይቀርም።
ትበላ ምን ታመጣለች?
እኔ እሷን አይደለም የፈራሁት። ይሄ ናታን ተብዬውን በሆነ መንገድ አሳምነን ወደኛ ጎራ ካልቀላቀልነው ችግር መፍጠሩ አይቀርም።
ላናግረው እኮ ሞክሬ ነበር፣ ግን የሆነ ገገማ ነገር ነው። እንዴ መላ ልግባለህ ስለው ግግም አላለም መሰለህ።
እና ምን ይሻላል አሁን?
እሱ ለኔ ተወው፣ መፍትሄ አላጣለትም።
ለማንኛውም ፍጠን፣ ያው ለእሷ ብሎ ችግር መፍጠሩ አይቀርም።
ኧረ አዎ፣ ቶሎ ብዬ መፍትሄ መፍጠር አለብኝ።
እኔ ምንም ማሰብ ማቆም አልቻልኩም። በቃ
ኧረ ሄቨን ታይ ታይ፣ ስለዚህ ልጅ ማሰብ አቁሚ ታይ ነው ወይስ ይሄ ስድስተኛው ስሜት የሚለኝ ነገር ሁሉ? እንዴ ሄቨን።
አቡሻ፣ ወይኔ ምን ተፈጥሮ ይሆን?
ያው እንግዲህ ስለ ቦቸራ ሊያናግረን ነው የመጣው። ሌላ ለምን ያወራናል?
ወይኔ ጄሪ፣ ምን ተፈጠረ ይመስልሻል?
ተስፋ አደርጋለሁ እንግዲህ ጥሩ ነገር እንዲሆን።
ሄቨን peace ነው።
ሰላም ነው አቡሻ። ምን አዲስ ነገር አለ?
በስተመጨረሻ ቦቸራ ያለበት ቦታ ታውቀዋል።
እውነት?
እንዴ ልቀቂው! ቁጭ በይ እንዴ! አይታይሽም እንዴ? እሱ እኮ አቡሻ ነው፣ የቦቸራ ጓደኛ ነው፣ ቦቸራ አይደለም። አንተ ደግሞ ምንድን ነው የሚያፈዝህ? ሄቨን ናት የአቶ ደሳለኝ ልጅ።
ምን ላይ ነበርኩኝ? እንትን
አውራ፣ አስታውስ አስታውስ፣ ስለ ቦቸራ።
ቦቼ ከእህቱ ጋር ተያይዞ ገጠር ገብቷል።
ምን?
አዎ ሄቨን፣ የእህቱ ጓደኛ ደውላ ነው ለሚኪ ነገረችው።
ቆይ እሺ፣ ለምን ስልኩን ማጥፋት አስፈለገ?
እኮ ለምን አስፈለገ?
I think እህቱ የሆነ ችግር ሳይገጥማት አይቀርም። ሚኪ እንደነገረኝ ከሆነ የሆነ ለ safety ነው ብለው ነው ስልኳን ያጠፉት።
እሺ የእህቱ ስልክ አለ?
እንዴ እሷም ደውላ ለጓደኛዋ ነው የነገረቻት።
አቡሻ በቃ አንተ ሂድ እሺ፣ እኔ ከእሷ ጋር እሆናለሁ። እናመሰግናለን።
እርግጠኛ ነሽ ጄሪ?
አዎ እርግጠኛ ነኝ አቡሻ።
በቃ የኔና የቦቼ መጨረሻ ይሄ ሆነ ማለት ነው።
ድሮም ስድስተኛው ስሜት ዋሽቶ አያውቅም ሲጀመር።
አረ ሄቨን እንደዛ አይባልም እንዴ! ቢያንስ ደህና ነው፣ በህይወት አለ። ይሄ ራሱ እኮ ትልቅ ዜና ነው አይደል? አይደል?
አቡሽ ግድ የለህም አንተ ሂድ በቃ፣ እኛ እናመሰግናለን። እኔ ከደግሞ ከእሷ ጋር እሆናለሁ።
ለማንኛውም ችግር ካለ አጩ ይለኛል። ይመቻችሁ።
ሄቡ አመመሽ እንዴ?
ደህና ነኝ።
በእናትሽ በቃ ተረጋጊ እባክሽን። ቆይ ውሃ ላምጣልሽ?
አይ።
እሺ ምን ላድርግልሽ?
ባይሆን በቃ አብረን ሄደን እንታጠብ።
እሺ።
ቆይ አንቺ ግን ምን ባደርግሽ ነው ከህይወቴ የምትወጪው? ደግሞ ምን ትውሳለሽ?
ካሌብን ምን አድርግ ነው የምትይው?
እኔ ምን አድርግ አልኩት?
እንደማልጨክንብሽ አውቀሽ ነዋ ከጀርባ ይሄን ሁላ ነገር የምታደርጊው።
እኔ ምንም አላረኩም። እነሱ ናቸው የማይሆን ነገር ያደረጉት።
እኮ ካሌብ ሊያስደበድብሽ ነበር።
ይሄ ሽንታም መጥቶ ነገረሽ አይደለ?
ካሌብ እውነቱን ነው ማለት ነው። ልታስደበድቢው ነበር አይደል? ተናገር እንጂ ምን ይዘጋሻል? ልታስደበድቢው ነበር ወይ?
በቃ መጥቶ ጓ ሲልብኝ ናታን ኮረኮመው፣ አለቀ።
ኧረ አንቺ ምን አይነት ሰው ነሽ ደግሞ? ትንሽ አታፍሪም? ራስሽን እንደ ምርጥ ጓደኛ ስታይ።
አዎ ምርጥ ጓደኛሽ ነኝ። እሺ።
እንደዚህ በማለትሽ እፈር። እሺ ትሰሚኛለሽ? እኔ አንድ ምርጥ ጓደኛ ብቻ ነው ያለችኝ፣ እሷም አለም ብቻ ነች።
አይደለ? አለም አለም። ቆይ እነዚህ ልጆች ምን ባደርግ ነው ከህይወታችን የሚወጡት?
ወይኔ አቡሻ እውነትን ነው እየነገርከኝ ያለው? ቦቸራ ደህና ነው?
እንግዲህ እንደዛ ነው።
ወይኔ ፈረሰኛው አንተን ይሳናል። ይህ እኮ ትልቅ እረፍት ነው። ኡፍ።
አረ በጣም እንዴ ቹቻ አልናገርም ብዬ ነው እንጂ በዚህ ያሬ ነገር በዚህ የቦቸራ ነገር በቃ ጭንቅላቴ ላላ።
እሱ እኮ ይገባኛል አቡሻ። ደግሞ ትናንትና ለተወሰነ ደቂቃ ሰባተኛው ሰማይ ደርሰህ እንደተመለስክ ሰምቻለሁ።
ለካ እሱን ጭዌ አላጫወትኩሽም።
ኧረ እስቲ በእናትህ አቡሻ ወይዬ በለኝ።
አረ ቹቻ ተይኝ ተይኝ። ምኑ ጋር እንደነካኝ አላውቅም። እዚህ ጋር ይሁን እዚህ ጋር እዚህ ጋር ብቻ ጠቅ አድርገኝ ብዥ አለብኝ። በቃ ቀለም ብቻ ነው የሚታየኝ።
ቆይ ደግሞ ምን አይነት ቀለም ነው የታየ?
እኔ ምን አውቃለሁ? ብቻ ሰባት አይነት ቀለም ታይቶኛል። ብቻ ፎንቃሽ መጥቶ ባያደነን ኖሮ ተበልተን ነበር።
አየህ አይደለ ግን ምን አይነት ጀግና የሆነ ባል እንዳለ።
ፎንቃሽን ግን ጠበቅ አድርጊው እሺ። ያለበለዚያ ለእህቴ ነው ድሮ።
ቆይ ደግሞ ለየትኛው እህት ነው የምትድረው?
ለጩጩዋ ነዋ። ማታደግ መስሎሽ ነው እንዴ?
ትሰማኛለህ? ይኸውልህ እኔ በፎንቄ ቀልድ አላውቅም። እሺ።
በጩጬም ቢሆን?
እና ታዲያ በጩጬም ቢሆን ቀልድ አላውቅም።
ያንቺስ ባስ አለ። ማን ነው ዘፋኙ?
ሰላም ነው ሰብለ?
ሰላም አይደለም። እዚህ ትምህርት ቤት ውስጥ ሁሉም ሰው እኔን ሊያሳብደኝ ነው እንዴ?
ለምን?
ትንሽ አታፍርም? ለምን ብለህ ስጠይቀኝ።
ይኸውልሽ ሰብለ፣ እኔ ባላደረግኩት ነገር ደጋግሜ ይቅርታ ጠይቄሻለሁ።
ባላደረግኩት ነው ያልከው? አንተ ምን አይነቱ ጭራቅ ነህ ግን?
እንዳልሽኝ ጭራቅ አይደለሁም። ይልቁንስ አንቺ ነሽ እውነታው ሊታየሽ አልቻለም።
የሚታይ እውነት እያለ ለምን ሌላ እውነት እፈልጋለሁ?
ታየኝ ያልሽው እውነት ምናልባት ውሸት ቢሆንስ?
ይሄ ደግሞ ምን ማለት ነው?
ይኸውልሽ እንዲህ ነው ብዬ ብነግርሽ አታምኚኝም። ስለዚህ ራስሽ ፈልገሽ ድረሽበት። ሰላም ሁኚ።
ሲነቃበት ይቀባጥራል እንዴ? ሲያስጠላ።
ቹቻ ቆይ ይሄ ሰውዬ እኮ ዛሬ faint አስነቀላቸው ማለት ነገም ከነገ ወዲያም አይፋታቸውም ማለት ነው።
እሱማ እኮ ግልጽ ነው ቤዚቲ። ቤዚቲ።
ወይ።
እባክሽ እንዴትም ቢሆን አድርገሽ ይሄ ልጅ ወደ ቤቱ እንዲመለስ አድርጊው።
እሱ እኮ ቢሆን ጥሩ ነበር፣ ግን እሱ እሺ አይልም። በቃ ሰው አይሰማውም።
ከጊዜ ወደ ጊዜ ግን ይሄ ነገር በጣም እያስፈራኝ ነው።
እኔም በጣም።
ቤዚቲ፣ የቦቼ ግን ደህና ነው መባሉ ምናምን ደስ አላለሽም?
እሱማ በጣም ነው ደስ የሚለው። ለዘመናት ሲፈልጋት የነበረችውን እህቱን ማግኘቱ እኮ መታደል ነው።
በጣም።
ቹቻ።
ወይ ቤዚቲ።
አሁንስ በጣም ደከመኝ።
ምን ደከመኝ ነው ያልሽው?
አዎ ደከመኝ።
ቆይ ምን ሆነ የደከመሽ?
እያንዳንዱ ነገር መታገል፣ ለእያንዳንዱ ነገር መፋለም፣ በቃ የሆነ ነገር ውስጥ መግባት የሆነ ድክም የሚል ነገር አለው።
በጣም አዝናለሁ።
አዝናለሁ ማለት?
እንደዛ አይነት ቃል ከአንቺ አንደበት ይወጣል ብዬ በፍጹም ጠብቄ አላቅም ነበረ።
ቹቻ እኔ እኮ ፈልጌው አይደለም። በቃ ከሆነ ጊዜ ወዲህ ህይወቴ በሙሉ ትግል ብቻ ሆኗል።
አይዞሽ እሺ፣ እኔ ደግሞ ሁሉም ነገር ይቀየራል። ነገ ደግሞ መልካም ቀን ይመጣል። የኔ ቆንጆ።
በጣም ትችላለህ።
ምንድን ነው የምታወሪው?
ትተው ነው የለ እንዴ? ምንድን ነው የምታወሪው ነው ያልከኝ?
አዎ እንደሱ ነው ያልኩሽ።
እማወራው በደንብ ገብቶሃል። ይኸውልህ እኔ አንድ ነገር አስረግጬ ልንገርህ፣ ከሰብሊ ጋር ተጣላንም አልተጣላንም እኔ እናንተን ከመከታተል ዝንፍ አልልም። እሺ?
የተከታተልሽንስ እንደሆነ።
አንተ ግን አይደብርህም? ለራስህ እንኳን ክብር የለህም። በሴት መሀል ገብተህ ወሬ ስታመላልስ።
ስሚ፣ ይሄ ናታን ተብዬውን ተማምነሽ እንጣጥ እንጣጥ የምትይውን ነገር ብታቆሚ ነው የሚሻልሽ።
ይኸውልህ የሆነ ቦታ ተቀጣጥረን እንገናኝና እኔ ለአንተ ካነስኩ ግደለኝ።
ኧረ ትዕቢት! ኧረ ተረጋጊ፣ ለሞት እንደዚህ አትቸኩይ።
ዝም በል በእናትህ አለቅላቂ። እዛው የለመድክበት ሄደህ አለቅልቅ። እሺ?
ደሜን እያፈላሽ ነው። እዚህ ለጥፌሽ እንዳልሄድ።
እስኪ አንተ ና ትወልዳለሽ፣ ናና ሞክረኝ።
ቆይ ምን አድርግ ነው የምትይኝ?
ከእኔና ከሰብሊ መሀል ውጣ።
እኔ መሀላችሁ መች ገባሁ?
ተናግሬያለሁ። ከእኔና ከእህቴ መሀል ውጣ።
ባልወጣስ?
ባትወጣማ እሱን ዝቼ አይደለም አድርጌ ነው የማሳይክ። እሺ?
የፈለግሽው ማድረግ ትችላለሽ።
እኔ መሲ ማን እንደሆንኩ አሳይሃለሁ። እሺ?
ደግሞ ምን ሆንሽ?
ይቺ መሲ የምትባል ልጅ ናታ አቃጥላ ልደፋኝ ነው።
ምን አደረገችሽ?
ካሌብን እኮ አስደበደበችው።
ምን?
አይገርምሽም? አሁን ይህ ምስኪን ልጅ ምን አድርግ ብላ ነው የምታስደበድበው?
በጣም ወጥ ረገጠች። ልጅቷ ያማታል እንዴ?
በደንብ ነው የሚያማት። አሁንማ አረጋገጥኩኝ።
ለነገሩ ይበልሽ፣ የራስሽ ጥፋት ነው።
አዎ ልክ ነሽ። ሁልጊዜም ጥፋት ሰርታ ትመጣለች፣ ይቅር እላታለሁ። እሱ የልብ ልብ ሰጣት።
ቀላል በጣም ተጨማልቃለች። ድጋሚ ግን ስህተት እንዳትሰሪ።
መቼም ነው የማላደርገው። እስከነ መፈጠሯ ነው የምረሳት። አላወቀችኝም።
እኔ ግን የምፈራልሽ ድጋሚ ተለሳልሳ መታ ይቅርታ እንድታደርጊላት እንዳታሳምንሽ ነው።
መቼም ነው የማላምናት ከዚህ በኋላ።
እኔም እንደሱ ነው የሚሰማኝ። መቼም ይቅርታ ልታደርጊላት አይገባም።
በጭራሽ በእኔ ጣይ።
ኧረ ሚኪ በእናትህ እጭ እንዴ አንደርስም። እንዴት ነው የምንሄደው?
ጀለሶች ጋር አልኩህ አንዴ። አንተ ምንድን ነው የምትለኝ?
እና ለምንድን ነው አንደርስ? በጣም የተጓዝን እኮ ነው።
ቅርብ እኮ ነው የመጣነው። መንገድ በጣም ጩጬ ነው። አንተ እኮ ከቤት ወጥተህ ስለማታውቅ ነው። አታካብድ በእናትህ።
ወይ ቅርብ። እስቲ የመጣነው መንገድ ወይኔ ሚኪ፣
ምንድን ነው? ኧረ ወይኔ መጽሐፍ ቅዱስ፣ ይህ ሰውዬ መቼ ነው የሚፋታን?
እሺ አሁን እሱን ተውና ምንድን ማድረግ ያለብን?
አሁን ማድረግ ያለብን አንድና አንድ ነገር ብቻ ነው።
ምንድን ነው?
መሸምጠጥ።
በሩጫ
እና በሶምሶማ ነው። አንተ በዛ mood ትይዛለህ። እንዲህ አሁን እቆጥራለሁ። አንድ ሁለት ሶስት። ራና ሚኪ ሚኪ አቡ